አረፍ በይ ደመቁ። እኔ እንደው ቡናይቱን ምኒቱን አዘጋጅቼ ጠበቅኩሽ፣ እንደው ማወራሽ አለ ብዬ ነው። እስቲ ያዢ ቆለይቱን፣ እስቲ እንደው ቡና ቁርሲቱን የሚያዢና እስቲ እንደው እስቲ ቡናይቱን እየጠጣላ ወጋጋሽ ብዬ ነው እናቴ። ያው እንደው እዛ ውጭ ሀገር የሄደ ልጅ ነበረችኝ አልኩሽ። እስቲ ቡናይቱን እየቀዳው ላውራሽ፣ እንደው ስኳር ላድርግልሽ አሻቦ አንቺዬ። ኧረ ስኳር ይሻለኛል አታብዢዋ። እና እንደው ውጭ ሀገር የሄደ ልጅ ነበረችኝ አልኩሽ። እንደው እኔ ማግባት እፈልጋለሁ እና እኔ ወድጄዋለሁ ላገባ ነው አለኝ። እኔ ማንነቱ አይታወቅ፣ ጸባው እንዴት እንደሆነ አናውቀው፣ እንደው ራቅ ያለ ነው ምንነቱን አናውቅም። እንደው አታገቢም ብንላት እኔ እንደው ወድጄዋለሁኝ እኔ ታነቃለሁ አለ። እዛ ሀገርም አልመጣም አለ። እሺ አግቢ ያልናት እንደው በስልክ ነው ኒካውን አሰርንላት። ብርሽን አትስጭ በእኛ ላኪ ብንላት እኔ ባሌ ነው እያለ ይልካ ልካ አሁን ያወለቃት ጊዜ እሪ አለች። እንደው እስቲ እንደው ምን ትኛለህ? እሺ እነ ደመቁ እነዚህ እነ ሙያ ዜሮ እነ ሙያ ዜሮ ኑ ተመልከቱ። ኧረ ምን እንደምሰራ ኑ ተመልከቱ። እነ ሙያ ዜሮ ማለት ነው። ይከፈት ይከፈት። እነ ሙያ ዜሮ ኑ ተማሩ ተደመቀ። ይሄው ይሄው እንደዚህ ነው። ፍርፍር ቆጭ ቆጭ ማለት ያለበት። እዚህ ሊጥ እያለሽ እየቦካችሁ አትስጡ። ለከበደ ከበደ እያወለቀ ይለቅሻል ይለቅሻል። ብስሚላ ማሻአላህ እንቆሎሎችሽን እያያለሽ ብስሚላ። ኧረ መዲያምን ስራ እንዲያረሳ ውስጥ ልጃጅ እዚህ እኮ ማሻአላህ ቢስሚላ ማሻአላህ ተባረክ ሙያ ፊ እንጂ ምን አለብሽ አይሞቅሽ አይበርድሽ አለ ሰውዬ። በሬ አለ እንዲህ አለችኝ። በሬ አለ፣ እኔ ራሱ አንድ በሬ አይደለሁ። ደከመኝ፣ ምሮ ግቢ ታመመ። ኧረ እኔ የማውቀው በሬ ሲበላው ነው ሀገር እንደው ኧረ መታደል፣ ኧረ እጄ መሰለው የገበሬ እንትን የገበሬ እጅ ይብላኝ። ወንዶቹ ሳር የምነቅሉ ማለት ነው። ይብላኝላቸው። ይሄን አዘንኩላቸው። ረረረረረ አይ የኔ አለም ሽታዬ የኔ አለሜ አገሩን ኩላ ዓለምን ኩላ ዙረሽ አዛዙረሽ የምታሳየኝ ይኸውልሽ፣ እኔ አንድ ነገር የምጠይቀሽ እኔ ሁሉንም አሳይተሽኛል እኮ። እኔ አንድ ቦታ ተጎልቼ ዓለምን በሙሉ አሳይተሽኛል። አሁን ግን አንድ ነገር ብቻ አላሳየሽኝም። እንደው እባክሽን እባክሽን እንደማንም ብለሽ እስኪ ብር የሚመረትበትን አሳየኝ። እንዴት ነው ብር የሚወጣው? እንዴት ነው ብር የሚሰራው? እና እንዲያው ስለ ብር ብቻ አሳየኝ፣ ሌላውን ተይው። እንዲያው እሱ እንዴት ነው የሚሰራው? እስኪ አዟዙሪና በዓለም ላይ አሳየኝ ብዬሻለሁ። ይሄ ብቻ ነው ውለታ የቀረሽ። ሌላውን ካለምን ታለሙ ጋር አዛዙረሽ አዛዙረሽ። የቲክቶክ የከፈትኩት እኔ እናንተኑ ለመምከር ነበር፣ እነ ደመቁ ለመምከር ነበር። እናንተ ጠላት መስያችሁ እየዘጋችሁት ነው። እንግዲህ አንድ ምክር ቢጥ ያለች ይፈልጥ አለባችሁ ብዬ ነው። እና እንደው ባካችሁ እንደው ባሎቻችሁ ጋር ስትዋደዱ ስትፋቀሩ እንደው social media አንታችሁ አታሳዩን፣ አታሳዩ እዛው። አረ ግዴላችሁም ተው ተው። የሰው አይን የሚባል ነገር አለ። ስንት ቆሞ ቀር እኮ አለ። ስንት ቆሞ ቀር ስላለ ማሻላ የማይል እኮ አለ። አዎ ምቀኝነት አለና በመካከላችሁ ጠብ ይፈጠርና እንደዚህ እያወለቀ እንዳይጠለሽ እዛው ፍቅርሽን ያዥ። ሁለት አንደኛ ጥያቄ። ሁለተኛ ደግሞ እንደው ባሌ ነውና የልጅ አባት ነውና እንደው ያፈቅረኛል እወደዋለሁና ብለሽ ብርሽን በሱ በሱ አታርጊ። እንደው ተው ተው፣ ግድ የላችሁም። እንደው ግማሽ ነገር ብትሰጪው ግማሿን እንደው በመቀነትሽ ያያት እንደዚህ ሲያወልቅሽ ትረዳሻለች ብዬ ነው እኔ። አሳሳቢው ጉዳይ ይዤ መጥቻለሁ። ጥያቄ ነው መልሱልኝ ብያለሁ። እኔ አዎ እኔ የምለው ማለት ነው እንደው የኢትዮጵያ ሴት ብቻ ናት እንደ ወንድ ቤት ሰርታ ዕቃ ሟልታ ትዳሬ ብላ የምትኖረው እ ወይስ የሌላ ሀገር ዜጎችም ሴቶች እንደ ወንድ ቤት ይሰራሉ? እንደ ወንድ ቤት ሰርታ እንደ ሁሉን ነገር አሟልታ ሁሉን ነገር አሟልታ ትዳሬ ብላ የምትኖር የሌላ ሀገር ዜጋዎችም ናቸው ወይስ የኛው ኢትዮጵያ ብቻ ናቸው? እስቲ መልሱልኝማ። እንደው እኔ እኮ በጣም እየገረመኝ ነው። አሁን እንደው ወንዶቹም ላይ ነው ወንድ የወንድ የተባሉት። እስኪ የቤት ዕቃ የምታሟላው ሴቲቱ፣ ቤት የምታሰራው ሴቲቱ፣ ወንዱ ምን ነው ወንዱ?
ብሎ ዝም ብሎ እሳቱን እየሞቀ አመዱ ጋር ዝም ብሎ ቢጋፈጥ አይሻለውም? እንዲሁ አሳሳ።